ከባሌ አባት ጋር ጣፋጭ ጊዜ ለማሳለፍ ዝግጅቴን ጨርሼ መጥቻለሁ።
እንዴት አባሽ ነው የምታምሪው!
ያው ልክ አንተ እንደምትወደውም ለብሻለሁ።
እኔ የምለው ቅዱስ ወጥቷል እንዴ?
አዎ ልጅ አሁን ወጥቷል።
ታዲያ ምን እንጠብቃለን? የምን ጊዜ መፍጀት ነው?
ቆይ ሁሌ ላሳይሽ ላሳይሽ ትላለህ። ምንድን ነው የምታደርገኝ?
ይኸው ዛሬ አሳይሻለሁ። በጉጉት ስጠብቀው የነበረው ነገር ሁሉ ዛሬ አሳይሻለሁ። ደግሞ የሌለ አምሮብሻል። በቃ ለምን ጊዜ እንፈጃለን? የኔ ቆንጆ።
Hello ጋሼ።
ጌጤ እንዴት ነሽ?
ደህና ነኝ ጋሼ።
አባዬም ኢየሩስም ስደውላቸው ስልክ አያነሱ። የት ሆነው?
እኔ እንጃ ጋሼ፣ እኔ ኩሽና ሆኜ ያላየኋቸውም። ላገናኝህ እንዴ?
አዎ፣ እስቲ አባዬም ፈልጌው ነበር። አገናኝ እስቲ።
እሺ ጋሼ ጠብቀኝ።
የኔ ቆንጆ ዛሬ ደግሞ የሌለ ብሶብሻል።
አንተ ምን ዋሳ አይደለም ልክልኝ ነው እንዴ? ቀስ
የኔ ቆንጆ የኔ ቆንጆ።
በቃ ለዛሬ ይበቃል።
Thank you so much.
ጌጤ እንዴት ነሽ?
ደህና ነኝ እትዬ፣ እንዴት ነሽ?
ደህና ነኝ። የኩሽናውን ስራ ጨርሰሽ ነው ሳሎን የመጣሽው?
አዎ ጨርሻለሁ። ወደ ሳሎኑ የመጣሁት ለዛ ነው እትዬ።
እሺ እንደዛ ከሆነ
እትዬ ጋሼ ደውሎ ነበር። ስልክ አላነሳ ስትሉት በእኔ ስልክ ደውሏል።
ታዲያ አንቺ ጋር ምን አስደውለው?
ያው ደህና መሆናችሁን ሊያረጋግጥ ነው።
ምን አሁን አይደል እንዴ ደህና መሆኔን አይቶ ከቤት የወጣው?
ያው በሰላም ነው ወይ አሉ ስልክ አላነሳ ስትሉት እትዬ።
ታዲያ አንቺ ጋር ለምን ይደውላል? እዛ አርፈሽ ስራሽን ብትሰሪ ይሻልሻል።
ሆ ጉድ! እንደው የምዬ ላብ እያሉ ወይ ጉድ! ይሄ ነው።
አቤት። ምን አባሽ ፈልገሽ ነው?
ምን እፈልጋለሁ? አንድ ነገር ልጠይቆት ነበረ።
ምንድን ነው?
ያየሁትን አይቼ ዝም ማለት ሕሊናዬ ስላልፈቀደልኝ ነው። እንዴት ከልጅ ሚስት ጋር ትማግጣለህ? ቆይ ጋሼ ኖርም አይደለ እንዴ?
ምን አባሽ ነው ያልሽው አንቺ ገረድ?
እንዴ ጋሼ ከልጅ ሚስት ጋር እንዴት ትማግጣለህ?
ቆይ ይሄን ወሬ ከየት አባሽ አምጥተሽ ነው የምታወሪው?
ከኢየሩስ ጋር የምታደርጉትን ሁሉ ነገር አይቻለሁ።
ምንድን ነው ያልሽው? አያገባሽም። በማያገባሽ ነገር ገብተሽ ህይወትሽን አታበላሽ።
እኔ እንኳን አያገባኝም ጋሼ፣ ግን ይሄንን እያየሁ ዝም ማለት ስላልቻልኩ ነው።
አሁንም ከልክ በላይ መስመርሽን እያለፍሽ ነው። ይኸውልሽ አንቺ ውሻ፣ ይሄንን ነገር ካላቆምሽ ይኸውልሽ እኔ ህይወትሽን ነው የማጠፋው። ውጪ ልኛው ሂጂ። ምን አባቶች ገረድ ልታዘኝ ትሞክራለች እንዴ? እቺ የተረገመች ልጅ ስለ እኔና ስለ አንቺ ግንኙነት ታውቃለች።
እንዴ እንዴት አወቀች?
እንጃ ምናልባት አይታል ሊሆን ይችላል።
ወይኔ ፈጣሪ ወይ ምን አይነት ጣጣ ውስጥ ነው የገባ ነው?
ይኸውልሽ አሁን ለቅዱስ እንዳትነግረው እንዴት ማድረግ እንችላለን?
በቃ ለምን ከዚህ ቤት አናባራትም?
ለምን ከዚህ ቤት አናባራትም? ዝም ብለን ከዚህ ቤት ስናባራት ቅዱስ ዝም ይለናል?
ለሱ የሆነ ምክንያት እንፈልግለታለን
እኮ። ምን?
አላውቅም። እሱ ምን እንደምናደርግ እኔ አላውቅም። ወይኔ ፈጣሪ ወይ። ጌጤ።
አቤት።
ልብስሽን ሰብስቢ።
ለምን?
ለምን ይመስልሻል?
ከዚህ ከቤት ልታስወጡኝ ነው?
አልተሳሳትሽም።
ጉዳችሁን ስላወቅኩባችሁ ነው አይደል?
ስለምን ጉድ ነው የምታወሪው? በእናትሽ አሁን ቅራቅንቦሽን ሰብስቢና ቤቴን ለቀሽ ውጪ።
ችግር የለውም፣ እኔ ስወጣለሁ። ነገር ግን የሰራችሁ ስራ ህሊናችሁ ያስተኛችሁ ይሆን?
አሁን ይኸውልሽ አድርጊ ያለችሽን ብቻ ዝም ብለሽ አድርጊ። ዳይ ወሬ አያስፈልግም።
ወሬ።
እንደው አምላኬ ምን አልኩ ግን፣ ምን አልኩ?
ጌጤ ወዴት ነው?
መሄድ አለብኝ ጋሼ።
አልገባኝም። ወዴት ነው የምትሄጂው?
ከዚህ ቤት ልወጣ ነው።
እንዴ ምነው ያልተስማማሽ ነገር አለ እንዴ?
አይ እንዲሁ ነው።
እንዲሁ ብሎ ነገር አለ እንዴ? የሆንሽው ነገር ካለ ንገሪኝ።
አይ ምንም የሆንኩን ነገር የለውም።
ታዲያ ምንም ካልሆንሽ ሰላም ካለንበት ቤት ብድግ አድርጎ የሚያስወጣ ነገር ምን መጣ?
የመጣውስ በእኔ ሳይሆን በእርሶ ነበር።
ማለት አልገባኝም።
አይ ጋሼ ወዲህ ነው።
በይ እሺ ጌጤ፣ የሆንሽውን ነገር የማትነግሪኝ ከሆነ ከዚህ ቤት እንድትወጪ አልፈቅድልሽም።
አይ ጋሼ እንዲህም አይሆንም፣ መሄድ አለብኝ ዛሬ።
እሺ ሂጂ። በዚህ ምሽት ምን ብዬ ነው የምለቀሽ? ግድ የለሽም ጌጤ፣ አሁን ተመለሽና ነገ በጠዋት እኔ ራሴ እሸኝሻለሁ። አሁን ተመለሽ። እሺ በይኝ ጌጤ። ምንድን ነው እየሆነ ያለው?
የዚህች የጌጤ ነገር በጣም ግርም እያለኝ ነው።
ምንድን ነው የእሷ ነገር የሚገርም?
ሰው እንዴት በሰላም እየኖረ ካለበት ከመሬት ተነስቶ ካልወጣው ካልሄድኩ ይላል።
ሰራተኞች ሁሉ እንደዚህ አይደሉ እንዴ? ምኑ ይገርማል?
አአ ጌጤ እንደ ሌሎች ሰራተኞች አይደለችም። አይተሻታል? በጣም አስተዋይ ነች።
ኧረ እባክህ ሌላ የምትለው ነገር የለም። ልሂድ ካለች ትሂድ እንዴ፣ በቃ ተዋት።
እኔም እኮ አስገድጄ ያስቀራታለሁ አላልኩም። ምንድን ነው ግን አነጋገርሽ ደስ አይልም።
ታዲያ የማንንም ሰራተኛ አስተዋይ ነች ምናምን እያልክ ስታደንቅ ምን ልበል?
ቆይ ቅናት መሆኑ ነው?
ቆይ ታዲያ የሆነችውን ነገር ግዴታ ማወቅ አለብን?
የሆነችው የሆነ ነገር ሳይኖር እኮ ልሄድ አትልም ብዬ ነው።
ካወክ በኋላስ?
ምን እንዳልተመቻት እኮ ብናውቅ ጥሩ ነበር።
እና ሚስት ነች ያልተመቸችኝ ካለች ልትቀይረኝ ነው?
ያልተመቻት ነገር ካለ እናስተካክልላታለን። መቀየር የምንችለውም ከሆነ ደግሞ እንቀይርላታለን። ዛሬ በጣም ነገር ነገር ብሎሻል።
ምንም ነገር አይደለም። በእናትህ ደግሞ ልሂድ ካለች ትሂድ። ይሄን ያህል ቢዝነስ አታድርጋት።
እሺ።
ተነሽ ተነሽ። አንቺ
ምንድን ነው? በሰላም ነው በዚህ ሰዓት?
አንቺ እያለሽ ምን አባሽ ሰላም አለ? ትሰሚኛለሽ? ቅዱስ ምንም ነገር ቢልሽ ስላየሽው ነገር ትንፍሽ እንዳትይ እ?
ቆይ ለዚህ ነው በሌሊት የመጣሽው?
ሌላውን ወሬ ትተሽ ያልኩሽን ብቻ ተቀበይ።
አየሽ፣ እኔ ዝም ብልም ህሊናሽ ዝም አልላል አይደለ? በሌሊት እንቅልፍ ነሳሽ አይደል?
አንቺ ገረድ አፍሽን ዝጊ እሺ።
አትጨናነቂ። እኔ ዝም ብዬ አፌን ብዘጋ ቅዱስ ግን አንድ ቀን መጥቶ እውነቱን ይደርስበታል።
አንቺ የተባልሽውን ብቻ አድርጊ። ስለሱ እኛ እንጨነቅበታለን።
አንቺ ግን ትንሽ አይከብድሽም አይደል? ከገዛ ባለቤትሽ አባት ጋር።
ዝም በይ። ተራ የቤት ሰራተኛ መሆንሽ እንዳትረሽ። አፍሽን ዝጊ። አንድ ነገር ትንፍሽ እንዳትይ። ትሰሚኛለሽ? አንቺ አንድ ተራ ገረድ ነሽ። እሺ፣ ያልኩሽን ብቻ አድርጊ። ውሻ።
እንዴ አባዬ ምን ሆነሃል?
ምን ያልሆንኩት ነገር አለ? በዘመኔ ሁሉ ያልደረሰብኝን ቅሌት ተከናንብኝ።
እንዴ ምን ነው? ምን ሆንክ አባዬ?
እቺ ሰራተኛ ነቻ ሌሊት በተኛውበት መታ ከአንተ ጋር ካልተኛው አለች።
ምንድን ነው ያልከኝ አባዬ?
ክፍሌ ድረስ ገብታ ከአንተ ጋር አንሶላ ካልተጋፈፍኩ አለች።
ምን? እውነትህን ነው?
እንደዚህ አይነት ውሸትም ቀልድም እንደማላቅ ታውቃለህ።
አይ እኔ ይህንን ማመን ይከብደኛል አባዬ።
መቼም እየዋሸሁ እንዳልሆነ ታውቃለህ።
እኔ ደህና ሰው ትመስለኝ ነበር። ለካ የለየላት ባለጌ ነች።
ይኸው እሷን ሰድቤ እንዳባረርኳት እንቅልፍ ባይኔ እንኳን አልዞረም።
እኔ እኮ ደህና ሰው ነበር የምትመስለኝ። ለካ ለብልግናዋ የሚመቻትን አይነት ወንድ ስላላገኘች ነው እቃዋን ሰብስባ ካልወጣው ብላ የተነሳችው።
እኮ የኔ ልጅ እንደዚህ አይነት ባለጌ ነች።
ማትረባ። አንቺ ምን አይነት ነውረኛና ባለጌ ሴት ነሽ ባክሽ።
ምን ነው? ምን አደረግኩኝ?
ደግሞ አታፍሪ? ምን አደረግኩኝ ትያለሽ እንዴ?
ምን አድርጌ ነው ጋሼ?
ዝም በይ አስመሳይ። ጋሼ ትያለሽ ደግሞ። አባቴን ያላከበርሽ እኔ ልታከብርኝ ነው?
ጋሼ እውነት ስለምን እንደምታወራ ምንም አልገባኝም።
እያወራሁ ያለሁትማ ስለ ብልግናሽ ነው።
ቆይ ጋሼ ስለማ? ስለ እኔ?
አዎ ስለ አንቺ ብልግና። ቆይ ምን ብትደፍሪ ነው አባቴ የምትመኘው? ምን አይነት ባለጌ ብትሆኝ ነው?
ጋሼ አሁን እያወራሁ ያለው ነገር ምንም አልተገለጸልኝም።
እንዴት ያለሽ አስመሳይ ነሽ ባክሽ። አሁንም ልክጅኝ ነው? አባቴን በሌሊት ታባልጊው እንደነበር የማይነግረኝ መስሎሽ ነበር?
በስመ አብ ወልድ መንፈስ ቅዱስ።
አንቺ አታስመስይ፣ አስመሳይ። በጣም ነውረኛ ነሽ። እሺ ክብረ ቢስ።
ትውድልስ አሁንስ እንደው ወይ እንደው ወይ እንደው ጋሼ ደግሞ ምን ነክቶን ነው እንደው?
እኔ እኮ ደህና ሰው መስላኝ የማይገባትን ክብር ሰጥቻት ነበር። ለካ የለየላት ባለጌ ናት።
ምንድን ነው? ቆይ ምን ተፈጥሮ እንደዚህ የተናደድክባት?
አረ ለመናገር እንኳን የሚያሳፍር ነገር እኮ ነው።
ምንድን ነው? ምንም አልገባኝም እኮ።
አባዬም በተኛበት ገብታ አንሶላ ካልተጋፈፍም ብላ አታስቸግረውም መሰለሽ?
ምን? አባዬ? ቅዱስ፣ እኔ ይሄንን ማመን አልችልም።
መጀመሪያማ እኔም እንደሱ ነበር ያልኩት።
ምን አይነት ነውራምና ባለጌ ሴት ብትሆን ነው ከአባዬ ጋር እንደዚህ አይነት ሀሳብ መጣላት?
ምን አውቅላታለሁ? የብልግናዋ ጥግ ማሳያ ነው።
የፈለገ ባለጌ ብትሆን ከእድሜ እኩያዋ ጋር ነው እንጂ ቢወልድ አባቷ ከሚሆን ሰው ጋራ ኧረ አይደረግም። በጣም ይከብዳል።
እኔማ እንትን የነካው እንጨት ነው ያደረግኳት። ደህና አድርጌ ነው የሰደብኳት።
ምን እቺ አረ ስድብም አይገባትም። ዝም ብሎ ማባረር ነው።
ወይ ጉድ!
ጋሼ ምን ብለው ነው እንደዚህ አውሬ እንዲሆኑ ያደረጉት? እኔ ጋሼ እንደዚህ ያላቃቸውም ነበር። አሁን ከዚህ ቤት ወጥቼ ወዴት ነው የምሄደው? ወይ እድሌ! ቆይ አሁን ታዲያ ምንድን ነው የማደርገው?
ልጅት እስካሁን አልተኛሽም። ቁልጭ ብለሽ ተቀምጠሽልኛል።
ምን ልታደርግ ወደዚህ መጣ?
በጣም ጥሩ። ይኸውልሽ የመጨረሻ እድል ልሰጥሽ ነው የመጣሁት።
የምን እድል?
እዚህ ቤት የመቆየት እድልሽ እንዳበቃለት ታውቂያለሽ አይደል? ከኔ ጋር ከተስማማሽ ግን እንድትቀጥይ አደርግሻለሁ።
እንዴት?
በጣም ጥሩ ጥያቄ ነው።
ጋር ጥሩ የአልጋ ጊዜ ካሳለፍሽ እዚህ ቤት ማንም ምንም ሳይልሽ መኖር ትችያለሽ።
ማለት አልገባኝም።
ግልጽ እኮ ነው። እንተኛ እያልኩሽ ነው።
አሀ፣ የልጆት ሚስት ጭራሽ ማማገጡ ሳያንስ ጭራሽ ከኔ ጋር።
አዎ፣ ምን ችግር አለው?
በጣም ነውረኛና ቅሌታም ሽማግሌ ኖት። አሁን ከክፍሌ ውጡልኝ።
እኔ እኮ ለራስሽ ብዬ ነው። ምንድን ነው የምታካብጂው? ቀለል አድርገሽ እዩ እንጂ።
ቀለል ያልክማ ቀላል ወራዳ አንተ ነህ። አሁን ከዚህ ክፍል ውጡ ብዬ ሰው ከምጠራ ቀጥ ብለህ ውጣልኝ።
ቀረብሻ። ድሮም ለገረድ ክብር ሲሰጧት አይወዱላትም። ውሻ።
እንደው ጋሼ ቅዱስ እንደው ምን አለ ይሄንን ጉድ ብታዩልኝ እንደው አይድል እንደው ጋሽ ቅዱስ እንደው እርሶ እኮ አይገባዎትም ነበር።
ምን እየሰራሽ ነው?
ቁርስ እየሰራሁ ነው ጋሼ።
ከዚህ ቤት በሌሊት እንድትወጪ አልነገርኩሽም እንዴ?
ትናንት እኮ ስለተናደዱ ስሜታዊ የሆነው መስሎኝ ነው ጋሼ።
ተናድጄ አይደለም። እንዳንቺ አይነት ነውራም ባለጌ አባቷ ከሚሆን ሰው ጋር መተኛትን መጋራትን ከምትመኝ ሴት ጋር መኖር ስላልፈለግኩ።
ቆይ ጋሼ እኔ እንደዚህ አይነት ሴት እመስላለሁ እንዴ?
አዎ ነሽ። አንቺ የሰራሽውንም የነካሽውንም የሚበላልሽ ሰው የለም። አሁኑኑ ከዚህ ቤት ውጭ።
ጋሼ ግን እውነቱን ማጣራት አለቦት።
ሰማሽ? ማድረግ ስላለብኝ ነገር አንቺ አትነግሪኝም። እሺ? ያው ውጪ።
የኔ ውድ፣ ይህቺ ነቀዝ የሆነች ሰራተኛ እንደምንም ብለን ከዚህ ቤት መንግለን ጣልናት አይደል?
እኔማ ሚስጥራችን ታውቆ ከባሌ አባት ጋር ድጋሜ ጣፋጭ የፍቅር ጊዜ አላሳልፍም ብዬ ፈርቼ ነበር።
እኔስ ብትይ የኔ ቆንጆ ይህንን የመሰለ እምቡጥ ገላ ታስከለክለኛለች ብዬ ፈርቼ ነበር።
እፎይ የኔ ጣፋጭ። ታዲያ ምንድን ነው የፈዘዝከው? ይሄ ገላ አልናፈቀህም እንዴ?
ናፍቆኛል እንጂ በጣም።
ጌታ
እኔ እወዳለሁ። ቅዱሴ ተረጋጋ። እንኳን ደህና መጣ።
አባዬ እኮ ወገቤን አመመኝ ብለውኝ እያሸውላቸው ነበረ። አባዬ ተሻሎት አይደል አሁን?
ደህና ነኝ፣ ደህና ነኝ አሁን። አመሰግናለሁ።
እንዴ ሽዬ ምስጋና ነው ግዴታ አይደል እንዴ?
ግን እኮ አንቺ ነበርሽ የተኛሽው።
አዎ እንትን ደረቴንም እኮ ውጥር አድርጎ ቅስፍ አድርጎ ይዞኝ እሱንም እያሸችልኝ ነበር።
አባዬ ምን ሆነ ነው ደረትህንም ጀርባህንም ያመመህ?
ትንሽ ብርድ ነገር መቶኛል መሰለኝ። ምን እንደሆነ አላውቅም።
አይ ይሁን እሺ። እኔማ ያቺን ባለጌ ልጅ አባርሬ አሁን መምጣቴ ነው።
በቃ አንተ ወደ ውስጥ ግባ፣ እኔ ምግብ አዘጋጅልሃለሁ። እሺ እሺ።
ሂድ አረፍ በል አንተ። ኧረ ችግር የለም። ደህና ነኝ። ውይ፣ ተዋርጄ ነበር። ትልቁ ዳቦ ሊጥ ሆናል።
በስመ አብ ዛሬ ተዋርጄ ነበር። ቅዱስ ጅል ባይሆን ኖሮ ዛሬ ከዚህ በምንም አላመልጥም ነበር። ፈጣሪ ሆይ አመሰግናለሁ። ዛሬ ከትልቅ ጉድ ነው ያስወጣኸኝ። ወይኔ ልቤ። ውዱ ባሌ ምግብ ምን ልስራልህ?
ደስ ያለሽን ውዴ።
እሺ።
እኔ የምልሽ
ወይ
ከእንግዲህ አባዬ ፊት እንደዚህ ባለብሽ ደስ ይለኛል።
ማለት አልገባኝም።
ማለቴ አሁን የለበስሽውን አይነት ገላሽን የሚያሳይ አይነት አለባበስ።
ምን ለማለት እየፈለክ ነው? ቆይ በአባቴ እየጠረጠርከኝ ነው እንዴ?
ኧረ በፍጹም እንደዛ አይደለም። ግን በቃ ደስ ስለማይል።
ባለጌ ሴት አድርገህ ነው እንዴ የምታስበኝ? እኔ አንድም ቀን እንደዚህ ታየኛለህ፣ ወራዳ ሴት አድርገህ ታስበኛለህ ብዬ አስቤ አላውቅም። በጣም ነው የማዝነው። እሺ ቅዱስ፣ በጣም።
እኔ እኮ እንደሱ ማለት አይደለም። ቆይ እንጂ።
ያቺ የተረገመች ሰራተኛ ምን አባቷ ብላ እንደነገረችው አላውቅም። ቅዱስ ሳይጠረጥር አይቀርም።
እሱ በፍጹም አይጠረጥረንም። እንደ እናቱ ጅል ነው። ተኝተን እንኳን ቢያገኘን እየተለማመድን ነው ብንለው ያምነናል እንጂ ምንም አይለንም።
ቆይ አሁን የምንቀልድበት ሰዓት ነው?
ቆይ ምን ብሎሽ ነው እንደዚህ የሆንሽው?
አባቴ ፊት እንደዚህ አይነት አለባበስ እንዳትለብሽ አለኝ።
የምርሽን ነው?
አዎ፣ ሁሉንም ነገር ሳልነግረው አልቀርም። ሳይቀድመን መቅደም አለብን።
አልገባኝም።
አመቻችቶ ጊዜ ጠብቆ ሳይገለን እኛ ቀድመን እንግደለው።
ምን?
ምን አስደነገጠ? ልጅ ስለሆነ ነው።
አይ መግደልን ምን አመጣው ብዬ ነው።
ቆይ አልገባህም? እንደምንማግጥበት አውቋል እያልኩ ነው። ሁለታችንንም ይገለናል።
ከመግደል ውጪ ሌላ አማራጭ የለም?
መሞት መሞት ነው። ሌላ አማራጭ የለም።
እሺ ትንሽ ጊዜ ስጪ ላስብበት።
አስብበትና በቶሎ አሳውቀኝ።
ጋሼ ስለ እኔ ነገር ሁላ ውሸት ነው። እኔ በፍጹም አባትህን ለግንኙነት አልጠየቅኳቸውም። እንደውም እሳቸው ራሳቸው ናቸው የጠየቁኝ። እኔ ከቤት እንደወጣ ያደረጉት ደግሞ ሆን ብለው ነው። ምክንያቱም ሚስትህ አባትህን አንተን በሌለበት ቤት ውስጥ ይባልጋሉ። ይህን ስላወኩባቸው ነው እኔን ያስወጡኝ። አሁን ይሄ የምልህ ለህልኔ ብዬ ነው እንጂ ምንም የምጠቀመው ነገር የለም።
ይህንን ማመን አልችልም። እንዴ የኔ ሚስት!